መዳም ቤት የሚሰሩ ይህንን ቪዲዮ እስከ መጨረሻ ድረስ ሁላችሁም አዳምጡት። ቪዲዮን like እና share፣ subscribe በማድረግ እስከ ፍጻሜ ድረስ ተከታተሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ቤተሰብ እንደምናችሁ፣ በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን ብያለሁኝ። ይቺ እህታችን እንደምታዩም ታማለች። በጣም በከባድ ህመም ላይ ነው ያለችው እና የምትለውን ነገር አረብኛ የገባችሁ ገብታችኋል፣ አረብኛ ያልገባችሁ አልገባችሁም ማለት ነው። ምንድነው የምትለው ልጅቷ? جمالش مافي كويس بس جمالش مافي كويس አረቦቹ የሚሏት ነው እያለች ያለችው። ልጅቷ ታማለች፣ ራሷንም ማንነቷን አታውቅም። አላህ ከእንደዚህ አይነት ድንገተኛ ህመም ይሰውረን፣ ፈጣሪ ይጠብቀን። እና ምን ሌላችሁ ነው የፈለግኩት፣ እባካችሁ የፈለገም ያህል ምንም ያህል አደጋ ላይ ሆኑ፣ ምንም ያህል ችግር ላይ ሆኑ፣ ግን ራሳችሁን አትጣሉ። እባካችሁ ማንነታችሁን አትርሱ። በጣም ያሳዝናል። جمالش مافي كويس፣ አንቺ ጥሩ አይደለሽም። አረቦቹ በየጊዜ አንቺ ጥሩ አይደለሽም፣ አንቺ ጥሩ አይደለሽም የሚሏት ግን ጭንቅላቷ ላይ በፍጹም አልጠፈችም። Guys፣ የፈጣሪና የአላህን ነገር ተመለከታችሁ። አላህ ከእንደዚህ አይነት ድንገተኛ ህመም ይጠብቀን። የእውነት በጣም ያሳዝናል። ችግሮች ያልፋሉ፣ ቀኑም ይሄዳል፣ ነገም አለ። ስለዚህ ለምንም ነገር ትዕግስት በማድረግ ነው ማሳለፍ አለባችሁ እንጂ ማንነታችሁን እስኪትረሱ ድረስ አረቦች ባወሩት ነገር በተናገሩት ነገር በሙሉ ራሳችሁን እየወቀሳችሁ ማንነታችሁን ከነስማችሁ ከነ ቤተሰቦቻችሁ ድረስ እንዳትረሱ። ለማን ብላችሁን እናንተ ፌንት በልታችሁ ራሳችሁን የምትረሱት? አሁን እቺ ልጅ ምንም ነገር አታውቅም። ምንም አይነት ነገር የምታውቀው ብቻ አረቦቹ አንቺ ጥሩ አይደለሽም جمالش مافي كويس የሚሏት ብቻ ነው። እሷን ብቻ ነው የምታውቀው። የፈጣሪ ነገር የአላህን ነገር ተመልከቱ guys። እና በጣም ያሳዝናል። በጣም እኔ እውነት ልቤ በጣም ነው የተሰበረው። በዚህ ገጠመኝም የዚችን ቤተሰብ የምታውቁ ካላችሁ ባካችሁ፣ ልጅቷ ያለችው مستشفى ላይ ነው የምትገኘው። ታማለች። በጣም በሕክምና ላይ ነው ያለችው። ማንነቷን አታውቅም። በ24 ሰዓት በተደጋጋሚ የምትናገራት ንግግር አንድና አንድ ነገር ነው። እሷም جمالش مافي كويس የሚሏት አረቦች በተደጋጋሚ እሷን ብቻ ነው ያረሰችው። እና ብቻ ከእንደዚህ አይነት ነገር ፈጣሪ ሁላችሁንም ይሰውራችሁ፣ ሁላችንም ይሰውረን። ማንም ሰው ወዶ ፈቅዶ አይደለም የሚታመመው። ይህ ነገር ይደርስብኛል ብሎም አስቦም አይደለም። ያላሰበው ነገር ነው የሚደርስበት ሁሉም ሰው። እና ብቻ ምን ማለት እንዳለብኝ እንደሆነ አላውቅም። እና አረብ ሀገር የምትመጡ የእያንዳንዳችሁ ጥንቃቄ አድርጉ። ለሁሉም ነገር መፍትሄ አለው። ችግር ላይ ብትደርሱ መፍትሄ አላችሁ። የፈለገ ነገር ቢገጥማችሁ መፍትሄ አላችሁ። ሀገር ራሱ ትታችሁ ወደ አረብ ሀገር ስትመጡ መፍትሄ አለው። ዝም ብላችሁ አይደለም፣ ህግ አላችሁ፣ ህግ አለው። ስለዚህ እናንተ ትዕግስት ማድረግ ነው እንጂ ራሳችሁን እንደዚህ እስካታውቁ ድረስ፣ ስማችሁን እስክታውቁ ድረስ አይምሯችሁ በሽተኛ መሆን ወላሂ በጣም ያማል፣ በጣም ያሳምማል፣ በጣም ከባድ ነው። እና ጥንቃቄ አድርጉ። ከምንም ነገር ከጭቅጭቅ፣ ከጥላቻ፣ ከምን ራሳችሁን አግልሉ፣ ራሳችሁን ጠብቁ። የእውነት የእናንተን ጤና ማንም ሰው አይወርስም፣ እናንተ ብቻ ነው የምትወርሱት። ስለዚህ በጣም ከባድ ነው። ፈጣሪ ሁላችሁም በያላችሁበት ይጠብቃችሁ።